እንደ ሀገር ብክለት ይብቃ ውበት ይንቃ በሚል መሪ ቃል የአካባቢ ብክለትን ለመከላከል ያለመ ንቅናቄ መጀመሩ ይታወሳል። በኢትዮጵያ በተለይ ከፕላስቲክ፣ ከአየር፣ ከውሃና ከኢንዱስትሪ ኬሚካል የሚመነጭ ብክለት በከፍተኛ ፍጥነት እየጨመረና በአካባቢና በሕብረተሰቡ ጤና ላይ ጉዳት እያደረሰ መሆኑን ከሲዳማ ክልል ደን አካባቢና አየር ንብረት ለውጥ ባለስልጣን ያገኘነው መረጃ ያመላክታል። ይህን ችግር በመፍታት ላይ ያተኮረ ክልል አቀፍ የአካባቢ ጥበቃና ብክለት መከላከል ዘመቻ ባለፉት 30 ቀናት በተለይ የፕላስቲክ ብክለት ላይ ሲሰራ መቆየቱን የተናገሩት በባለስልጣን መስሪያ ቤቱ የአካባቢ ጥበቃና አየር ንብረት ለውጥ ዳይሬክቶሬት ዳይሬክተር አቶ ዮሴፍ ቲቦ፣ የፕላስቲክ ብክለት ላይ ስንሰራ የፕላስቲክ ተረፈ ምርቶችን ማስወገድ ብቻ ሳይሆን መልሶ መጠቀም ላይ ትኩረት በማድረግ አንድም አካባቢያችንን እየጠበቅን በሌላ በኩል ደግሞ የስራ እድልንም እየፈጠርን ነው ብለዋል።
በሁሉም ወረዳዎች ላይና በከተማ አስተዳደሮች ላይ በዛ ሁኔታ ግንዛቤ ላይ ተሰርተዋል። ከሚያዝያ 1 እስከ 30 የሚደረገው ዘመቻ ማጠቃለያ ፕሮግራም በሐዋሳ ከተማ 30 ጀልባዎችን ተማሪዎችን በተሳተፉበት አሁን ከዚህ ጀምሮ አስተባብረን በጀልባ ሐይቅ ላይ ያለውን ፕላስቲክ ለቀማ እየተደረገ ነው ያለው። ፔስታል፣ ሃይላንድ የመሳሰሉ ፕላስቲክ ነክ ነገሮች አፈር ውስጥ ከተቀበረ አፈርን ይበክላል፣ ከተቃጠለ አየርን ይበክላል። ውሃ አካላት ላይ ከሆነ አሁን የሚታየውን ሐዋሳ ሐይቅ ላይ እንዳያችሁት ውሃውን ይበክላል። ወራጅ ውሃዎችንም በዛው ልክ ይበክላል። እነዚህ ነገሮችን ለመከላከል ፕላስቲኩን ወደ ሀብት የመቀየር ስራ ይሰራል። ሐዋሳ ከተማ ላይ ፕላስቲክን recycle አድርገው ወደ ገንዘብ የሚቀይሩ ማህበራት አሉ። እዚህ ለምሳሌ ሐዋሳ ኩል ማህበር የሚባለው ወደ recycle አድርጎ polybag ያዘጋጃል። ስራ እድል ፈጠራም ነው። በዚህ ሁኔታ ይሰራል።
በብዝሃ ሕይወት የታደለውን የሐዋሳ ሐይቅ ከብክለት ለማዳን የሐዋሳ ደን አካባቢና አየር ንብረት ለውጥ ጽሕፈት ቤት በተለያዩ ጊዜያት ልዩ ልዩ ተግባራትን መፈጸሙን የተናገሩት የጽሕፈት ቤቱ ኃላፊ አቶ አረጋ ባርሴ፣ በተለያየ መልኩ ጥቅም ላይ ውለው ያለ አግባብ የሚጣሉ የፕላስቲክ ምርቶች የሐይቁን ውበት በማጥፋት የሚያደርሱት ጉዳት ከፍተኛ መሆኑን አብራርተው ይህን ችግር ለመፍታት የሚያስችል ተግባር ውስጥ እንዳሉም ጠቅሰዋል።
ሐይቁና ማህበረሰቡ፣ ሐይቁና ተፈጥሮ ሳይጋጭ መኖር የሚችሉበት፣ ቀጥታ ሐይቁ መርዛማ የሆኑ ኬሚካሎች ወደ ሐይቁም እንዳይገባ፣ እዚህ ያለው እዚህ ዝቃጩ እዚህ ቀርቶ ወደ ሐይቁ የሚገቡበት ሁኔታ ተመቻችቶ እየተሰራ ነው ያለው። ሐዋሳ ላይ የሚዘንበው ዝናብ ወደ የት ነው መሄድ የሚፈልገው? ዝቅታ ያለው ስለሆነ ሐይቁ በሐይቁ ሳምባ ላይ ሊያርፍ ነው የሚመጣ። ስለዚህ ይህንን በዲቾችን በማናበብ ሐይቁ ላይ የከፋ ጉዳት እንዳይደርስ፣ አሸዋማ ነገሮች፣ ፌስታሎች የመሳሰሉት ወደ ሐይቁ እንዳይመጡ፣ ቢመጡም ደግሞ በተለያዩ ዲቾች ቆፍረን እዚያው መሰናክል ፈጥረናል። ለዚህ ደግሞ እዚህ ብቻ ሳይሆን የምንሰራው ሁሉም የህብረተሰብ ክፍል አሳትፈን 32ቱም ቀበሌ ላይ ነው እየሰራን ያለ ነውና ሁሉንም አካባቢ ስናጸዳ ሐይቁም መልሶ የማጽዳትና ችግሮቹን የማዳን ስራ እንሰራለን በሚል ሀሳብ ነው ስራዎችን እየሰራን የምንገኘው።
በመርሃ ግብሩ ላይ የተሳተፉ አካላትም በሰጡት አስተያየት የአካባቢ ብክለት በአሁኑ ወቅት በየአካባቢው አሳሳቢ እየሆነ የመጣ የሁሉም የጋራ ጉዳይ በመሆኑ የድርሻቸውን በማበርከት ላይ መሆናቸውን ተናግረዋል።
ፕላስቲክ አካባቢን ይጎዳል። ፕላስቲክ የሚጎዳበት ምክንያት ደግሞ እዛው አንድ ቦታ ሰብስበን ማናቃጥል ከሆነ፣ የተለያየ ቦታ የሚወድቅ ከሆነ የተለያዩ ልጆች አንስተው ሊበሉት ምናምን ይችላል እና ለሆዳችን ባክቴሪያ ምናምን ሊያመጣብን ይችላል ማለት ነው። መሬትንም ለም አፈር እንዳይበቅል ምናምን ያደርግልናል።
ወቅቱ ደግሞ ዝናባማ ስለሆነ በዚህ በ ditch በከተማው ሁሉም በኩል የሚገባ ፕላስቲክ ነገር ይሄ ሃይላንዶች አሉ። እነዛን እያጸዳን ነው። ስሙ የሚጠራው ደግሞ ይሄ በሐዋሳ ሐይቅ ነው ከተማውና እሱን ለመጠበቅ ወጥተን ነው።
ሐይቁን እንዳይጎዳብን ሁሌም እንናገራለን። ያው ሐይቁ ግን ጉዳት ላይ ነው። ያ ግን የበለጠ ደግሞ ተማሪዎችም እንዳያበላሹ፣ ወረቀቶችን፣ ላስቲኮችን ወደዛ እንትን እንዳይሉ እየተቆጣጠርን ያው ስራ ላይ ነን ያለ ነው።
የአካባቢ ብክለት ንቅናቄው በቀጣይ 5 ወራት በክልሉ ባሉ በሁሉም ዞኖች፣ ወረዳዎች እንዲሁም ከተማ አስተዳደሮች የተለያዩ የግንዛቤ ማስጨበጫ መድረክ በማዘጋጀት በትኩረት እንደሚሰራም ያገኘነው መረጃ ያመላክታል።